ምርጥ ምርጥ ኢትዮጵያ አዋሽ 90.7 ኤፍኤም።
እሺ፣ እንደምናመሻችሁ። ትዝታ ሸዋፈራው እባላለሁ።
እንዴት አመሻችሁ? ሰሞኑን የቦርድ ሴሌፎን በፌስቡክ ላይ በተለያዩ በሞባይል የተነሱ ፎቶዎችን share እያደረገ ሰዎችም group ኦች ላይ share የሚያደርጉበት ዝነኛ የሆነ የማህበራዊ ድረገጽ ላይ ያለ group ነው።
እውነት ነው።
እስቲ ቦርድ ሴሌፎን ምንድን ነው ለሚሉ አድማጮች እኔ ከገለጽኩት በተሻለ አንቺ እስቲ ግለጪው።
እሺ፣ ቦርድ ሴልፎን አዲስ አበባ ማለት ከ2 ዓመት በፊት ፌስቡክ ላይ በጣም በትንሽ ሰዎች የተጀመረ የፌስቡክ group ነው። እና ፌስቡክ ላይ በስልክ ብቻ የተነሱ ፎቶግራፎችን ማንኛውም አይነት ቦታ ላይ የራሱን ፎቶ ብቻ ሳይሆን የአካባቢያችን ላይ ያሉ መልካም ገጽታዎችን ለማሳየት የተመሰረተ group ነው። ከ2 ዓመት በፊት ብዙ ሰው እንደሚያስታውሰው ማህበራዊ ሚዲያዎች ላይ በጣም ጥሩ ያልሆኑ ነገሮች ይለጠፉ ነበርና almost በቃ ሁላችንም መጠቀም እስከሚያስጠላን ድረስ ብዙ መጥፎ መጥፎ ነገሮች ይለጠፉ ነበር። እና ልክ ይሄ group ከተፈጠረ በኋላ በተለይ ለወጣቶች በጣም ጥሩ influence ሆኗቸዋል። እና አካባቢያችን ላይ ያለውን ማንኛውንም አይነት ነገር፣ ምን እየሰራን እንደምንውል፣ ያየነውን ነገር፣ በተለይ ደግሞ አዲስ አበባ ውስጥ ያሉ ግን እያየናቸው notice አድርገን ማናልፋቸውን ነገሮች እያነሳን group ላይ share ማድረግ ተጀመረ። በዛው እየሰፋ እየሰፋ አሁን በጣም ብዙ member ኦች፣ ከ100,000 ያለፉ member ኦች ኖረውናል። እና የ photography group ነው። ከዛ በመቀጠል ከልክ ከዚህ ከ2 ዓመት ውስጥ ከ photography ባሻገር የ art group ኦች፣ የ charity group ኦች፣ ሌሎች ከ photography ውጭ ያሉ group ኦችም በዛው ቦርድ ሴልፎን አዲስ አበባ ስም ተከፍተው ወጣቶችን አንድ ላይ በማሰባሰብ ለመልካም social media ለመልካም ገጽታ እያዋል ነው እንገኛለን። ይሄ ነው ባጭሩ እንግዲህ።
አዎ፣ እኛም ዛሬ ከጋበዝናችሁ አንደኛው ዋነኛው ምክንያታችን ይሄ social media ን ለመልካም መዋላችሁ፣ ሁለተኛም ደግሞ ኤግዚቢሽን ላይ እንዳላችሁም ሰምተናል። ወደ ኤግዚቢሽኑ ከመምጣታችን በፊት እስቲ social media ውን የእናንተን social media ለመቀላቀል ሰዎች ምንድን ነው የሚጠበቅባቸው? ምን አይነት ችሎታ ይጠበቅባቸዋል? አሁን group ላይ apply ሲያደርግ አንድ ሰው እንዴት በምን መስፈርት ነው approve የምታደርጉት? እና እሱን ለአድማጮቻችን ንገሪልንና ቦርድ ሴል
እሺ፣ group ላይ ማንኛውም ሰው መሳተፍ ይችላል። ያው በ approval ነው። ምክንያቱም ብዙ fake account ኦችም ስላሉ ፌስቡክ ላይ በዚህ ጊዜ ሁሉንም ሰው join እንዲያደርግ አናረግም። በደንብ ተጣርቶ ብዙ moderator ኦች እና admin ኦች አሉ። እነሱ አጣርተው fake ያልሆኑትን ትክክለኛ ማንነታቸው የታወቁ profile ኦችን እንዳለ approve እናደርጋለን እንጂ የተለየ ችሎታ ፎቶግራፍ ማንሳት የሚችል ሰው ብቻ ተብሎ የተለየ ችሎታ አይጠየቅም። ሁላችንም ስንገባ ምንም የፎቶግራፍ ማንሳት ችሎታ እንዳለን ሁሉ አናውቅም ነበር እውነቱን ለመናገር። እና አሁን ቀስ በቀስ ነው እርስ በርስ እየተያየን ወይ ይሄን ብታስተካክዪው ይሄን ብታስተካክለው እየተባልን እየተማማርን ነው ለዚህ የበቃ ነው እንጂ መጀመሪያ ላይ ችሎታው እንዳለን ሁሉ እውነቱን ለመናገር አናውቅም ነበረ።
አዎ፣ እኔም በዙሪያ ያሉ ሰዎች የተለያየ ፎቶ አንስተው ሲለጥፉ አይቻለው። ደግሞ ፈጠራ የታከለበት ለመሆንም ሰዎች በጣም ሲጥሩ አይተናልና እሱ ነገር በጣም ደስ ይላልና እስቲ ምንጊዜም የማትረሷቸው የፎቶ theme ም ደግሞ ትሰጣላችሁ አንዳንድ ጊዜ ለእያንዳንዱ ለሚለጠፉት ፎቶዎች title ኦች ምናምን ትሰጣላችሁና የማትረሷቸውን theme ኦችና እስቲ ከፎቶግራፍ ንገሪንና ወደ ፎቶ ኤግዚቢሽኑ እንመጣለን።
Okay፣ በጣም ብዙ የማይረሱ ፎቶግራፎች አሉ። አንዳንድ ጊዜ ይሄ ያላሰብከው ነገሮች ይገጣጠሙልህና እኔ አሁን በግሌ አንድ የማረሳው ፎቶግራፍ አለ። Photographer ኡ ማን እንደሆነ አላስታወስኩም፣ ግን ብቻ የትራንስፖርት አይነቶች ነገር ብሎ ነው እና ልክ አንድ ፎቶ ላይ በስልክ ውስጥ በ plane አለ፣ መኪና አለ፣ ታክሲ አለ፣ ይሄ ሁሉም አይነት transportation ኖች ብቻ ባጃጅም ነበረ። እንደዛ አንድ ላይ አንድ ፎቶ ላይ capture አድርጓቸው ያነሳው ፎቶ እሱ በጣም እኔ አጋጣሚዎች አንዳንዴ ይገጣጠሙልሃል ሳታስበው እና እንደሱ አይነት ነገሮች አሉ። ግን creativity በጣም ብዙ አይነት creativity ናቸው ያሉት። ብዙ ይሄ እኛም ያላወቅናቸውን በዚህ group አማካኝነት በጣም ብዙ creative የሆኑ ሰዎችን ተዋውቀናል፣ ቤተሰብ ሆነናል።
በጣም ጥሩ። አዎ፣ እስቲ ወደ ፎቶግራፍ ኤግዚቢሽኑ እንነሳና የዚህን የቦርድ ቴሌፎኑን ጉዳይ ጠቅላላ ከ team ኡ ጋራ ሌላ ጊዜ ተገናኝተን በደንብ የምናነሳው ይሆናል። የፎቶ ኤግዚቢሽን እያሳያችሁ ነው።
አዎ።
የፎቶ ኤግዚቢሽኑን በተመለከተ እስቲ የተወሰነ ነገር ንገሪን።
እሺ፣ photography ኤግዚቢሽኑ ከትላንትና ጀምሮ እየተካሄደ በቤስት ዌስተርን ፕላስ አዲስ አበባ ሆቴል እየተካሄደ ያለ ኤግዚቢሽን ነው። እነዚህ በስልክ ብቻ የተነሱ ፎቶግራፎችን እና art group ላይ ያሉ creation ኖችን አንድ ላይ print ተደርጎ በ display በመደረግ እንደ ኤግዚቢሽን እንደ ጋለሪ እየተዞረ ሰው እንዲያይ የተደረገበት ዝግጅት ነው። በጣም ቆንጆ ዝግጅት ነበረ እስካሁን፣ በተለይ ትላንትናና ዛሬ የተለያዩ ወርክሾፖችን በመሀል በጣም ጥሩ talented በሆኑ photographer ኦች workshop ኦች እየተሰጡ ነበር። Documentary ዎች እየታዩ ነበረ። በጣም ብዙ ሰው attend አድርጓል። ከዛ በተጨማሪ የ charity group ኣችንም እዚህ ላይ ብዙ ሰው ተመዝግቧል ትላንትናና ዛሬ። እና አሁን ለሚሰሙ አድማጮቻችሁ በነገው ዕለትም የመጨረሻው ቀን ነው፣ ነገ ነው የሚያልቀው እና ቤስት ዌስተርን ፕላስ ኤድና ሞል ፊት ለፊት ያለው ሆቴል 10ኛ ፎቅ ላይ መታችሁ ነገ የመጨረሻው ቀን ነው። ብዙ ነገር ይኖረናል። ብዙ creative የሆኑ በተለይ photography የሚያስደስታችሁ ሰዎች ካላችሁ መታችሁ ብታዩት በጣም ትደሰታላችሁ ብዬ አስባለሁ። የተለያዩ አይነት ፎቶዎች ናቸው ያሉት። አጠቃላይ ከመላው ኢትዮጵያ የተወጣጡ ፎቶዎች ናቸው። ብዙ ያለውን ነባራዊ ሁኔታ የሚገልጹ ፎቶዎች ናቸው እና ብታያቸው ትወዷቸዋላችሁ ብዬ አስባለሁ። ታሪክንም ሁሉንም ነገር አሁን ያለውንም current situation ም የሚገልጹ ፎቶዎች ናቸው ያሉት። ትወዱታላችሁ ብዬ አስባለሁ። ነገ እንዳትቀሩ እንጠብቃችኋለን።
በጣም ጥሩ ትዝታን አየር ምርጥ ምርጥ ኢትዮጵያ አየር ላይ ተገኝተሽ ስለሰጠሽን አጠር ያለ ማብራሪያ እናመሰግናለን። ይህንን ጉዳይ ያው ሌላ ጊዜ በሰፊው ተገናኝተን የምናነሳው ይሆናል። ለጊዜው ግን መልካም ምሽት።
መልካም ምሽት። አመሰግናለሁ እኔም።